በጣም ነው የምታምረው። Wow! ማንኛውም ልብስ ላይ ተቀብቼ አልወጣም። Wow! ነገር ቆንጆ ሽታ አበባ ምናምን በጣም ነው Elegant አይነት ይሄንን በጣም የምወደው light perfume ነው።
ዘንጬ።
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ደህና ናችሁ ወይ? ዛሬም በአዲስ ቪዲዮ መጥቻለሁ። እንደምን ቆያችሁኝ? ደህና ናችሁ ወይ? ሁላችንም ሴቶችም ወንዶችም የምንወደው አይነት ነገር ነው ይዤ የመጣሁት። እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ይህ ቤተሰብ እንድትሆኑ፣ ይህ ቤተሰብ እንድትቀላቀሉ ጋብዛለሁኝ። ይህም ቪዲዮ ከወደዳችሁ like እያደረጋችሁ እንድትመለከቱ ጋብዛለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት ባለፈው ወደ ፓሪስ በምጓዝበት ጊዜ airport ውስጥ ከ duty free የገዛኋቸው ሁለት አሪፍ perfume ኦች አሉ። እነሱን አሳያችኋለሁ ዛሬ። እንግዲህ ለእናንተም ሀሳብ ይሆናችኋል ብዬ ነው። ምክንያቱም ወደ የሆነ ቦታ ስትጓዙ፣ አገር ቤትም ስትሄዱ እቃ ሞልቶባችሁ ወይም ደግሞ ረስታችሁ ያልገዛችሁ ነገር ሊኖር ይችላል። ስለዚህ airport ስትደርሱ የሆነ ነገር ለቤተሰቦቻችሁ፣ ለምትወዱት፣ ለወገን፣ ለዘመድ፣ ለፍቅረኛችሁ፣ ለባላችሁ፣ ለሚስታችሁ ገዙት የሚችሏቸው ነገሮች ስላሉ ከ duty free pick ማድረግ ትችላላችሁ። እኔ ሳልፍ ይሄንን ነው የገዛው። ስመጣና ስሄድ አንዳንድ ይዤ ለራሴ ተመለስኩ ማለት ነው። ለራሴ ብዙ ጊዜ ስጦታ መስጠት ያስደስተኛል። አሁን ወደ ቪዲዮአችን ስንሄድ መጀመሪያ ላይ የማሳያችሁ አዲሱ የፋሜ ፓኮ ራባኔ ይሄን perfume ነው የገዛሁት። እንግዲህ ይሄ perfume በዚህ ዓመት የወጣ ነው በ2022። በጣም ማስታወቂያ ላይ በጣም ነበረ እያስተዋወቁ ነው ያሉት አሁንም፣ እና እዛም ስደርስ ሲያስተዋውቁ ነበረ እና ለምን አልገዛውም ብዬ አሰብኩኝና ቺን pick አደረግኩኝ። ከእቃዋ ጀምሮ በጣም ነው የምታምረው። Wow፣ የተሰራ ነው። ይሄን perfume ሲጨርሱ በላዩ ላይ ማስሞላት ትችላላችሁ። እንደኔ ግን መግዛቱ ይሻለኛል ለእኔ። ይሄ ነው፣ በጣም ነው የምታምረው። እስቲ እናሽታትና። Wow፣ በጣም በጣም አሪፍ ነው። በጣም sweet ም አይደለም፣ ደስ የሚል fruity ነገር ነው። ማንጎ ነገር ይሸተኛል። Wow፣ floral woody musky ነው እና የዚህ ዓመት አሪፍ የሰሩት ምርጥ perfume ነው። ቆንጆ perfume ነው፣ ወድጄዋለሁ። ይሄ perfume wow፣ በጣም ደስ ይላል። በጣም ደስ ይላል። ወድጄዋለሁ። የዚህ perfume እንግዲህ የተሰራው ከማንጎ እና bergamot ነው። Middle ኡ jasmine albanium ነው። Base ኡ vanilla sandalwood ነው። እንግዲህ የዚህ ብዙ ጊዜ እኔ perfume ስቀባ wow ደስ ይላል። ልብሴ ላይ ነው እንጂ ሰውነቴ ላይ፣ ቆዳዬ ላይ ማድረግ ብዙም ደስ አይለኝም። በጣም ደስ የሚል perfume ነው። እንግዲህ ከ collection ኖች ውስጥ አንዱ ይሄ አለኝ ማለት ነው። የፓኮ ራባኔ perfume። ይሄ perfume ለሁሉም season በ season መጠቀም የምንችለው perfume አይነት ነው እና ለ summer፣ ለ winter፣ ለሁሉም season ላይ መጠቀም እንችላለን። በጣም ቆንጆ ወድጄዋለሁ። ለስጦታ፣ በተለይ ለስጦታ መግዛት ከፈለጋችሁ ይሄን recommend አደርጋችኋለሁ። አንደኛ ነው፣ ወድጄዋለሁ። ሌላው ሁለተኛው የገዛሁት perfume እንግዲህ ከዚህ በፊት ነበረኝ፣ ጨርሼው ነው። እንግዲህ ከዚህ በፊት ነበረኝ። እንግዲህ ይሄን የ Viktor and Rolf Flowerbomb ነው። የ Flowerbomb የ Viktor and Rolf ይሄ perfume ነበረኝ፣ ጨርሼው ነው። አጋጣሚ አዲስ እየከፈትኩ ነው እንግዲህ እናንተ ፊት።
She's cute. Wow! የ Viktor and Rolf Flowerbomb ይሄ 50 ml ነው። ይሄኛውም 50 ml ነው። 50 50 ml ኦች ናቸው። ብዙ ነው፣ ምክንያቱም ሌሎች ብዙ perfume ኦች ስላሉኝ ከዚህ በላይ። እንግዲህ የተመረተውም 2005 ላይ ነው። 2005 ላይ እስካሁን ድረስ በሴቶች ዘንድ የተወደደ የቆየ ነው። የፊፊ Award ን ሽልማት አግኝቷል። በጣም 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 የተወደደ perfume ነው። እንግዲህ ይሄ perfume እናንተም ሁላችሁም እንዳላችሁ ተስፋ አደርጋለሁኝ ታለው ምክንያቱም ይሄን perfume የሌለው አለ ብዬ አላስብም። ከሌላችሁ ይሄንን recommend አደርጋለሁ። ብዙ collection ኣችን ውስጥ ሊጠፋ የማይገባ perfume ነው። እኔ በአንደኛ ደረጃ ከኔ perfume ኦቼ ካሉት በአንደኛ ደረጃ ያስቀመጥኳት እቺ Flowerbomb ነች። ለእናንተም recommend አደርጋችኋለሁ። ከሌላችሁ እቺ እንድትገዟት። ብዙ perfume የማትወዱ ሴቶች ምናልባት እቺን አንድ ይሄን ገዝታችሁ የተጠቀማችሁ ስጨርሱ ሌላ መግዛቱ ይሻላል ብዬ አስባለሁኝ። እንግዲህ እቺን perfume የምቀባው ዘንጬ ምናምን ስወጣ ነው እንጂ እንዲሁ ማንኛውም ልብስ ላይ ለብሻት ተቀብቼ አልወጣም። አሁን እስቲ ስለዚህ wow የኔ ፍቅር፣ በጣም የምወዳት perfume ነች። በአንደኛ ደረጃ በጣም ደስ ይላል። Wow wow፣ sweet ነገር ነች። በጣም ነው የምወዳት። አንደኛ ደረጃ አንደኛ perfume ነች። Flowerbomb። የዚህንም ልንገራችሁ፣ top ኡ tea፣ bergamot፣ osmanthus፣ middle notes ደግሞ orchid፣ jasmine፣ rose፣ freesia፣ African orange flower፣ base note ኡ patchouli፣ musk፣ vanilla ናቸው። እንግዲህ ከነዚህ ሁሌ ደሞዝ ስቀበል፣ ከመስሪያ ቤት ደሞዝ ስቀበል አንዳንድ perfume እየገዛሁ ነው የምገባው እና የ perfume addicted ነኝ። በጣም ነው perfume የምወደው። በጣም ቆንጆ ነገር፣ ቆንጆ ሽታ፣ አበባ ምናምን በጣም ነው የምወደው እና perfume በቃ የወሩ must ነው። አሁን አሁን ላይ በጣም ብዙ perfume እየበዛ ሲመጣ አላዳርሰውም መቀባቱ ምኑን እና perfume ደግሞ እንትን expired ያደርጋል። ስለዚህ ብዙ ከተቀመጠ expired ስለሚያደርግ በቃ ካሁን በኋላ ላለመግዛት መቀነስ አለብኝ። ምክንያቱም ከተለያየ collection እንዲኖረኝ እና የምፈልጋቸውን perfume ኦች pick አድርግ ነበረ እና ብዙ ሲሆንብኝ ቶሎ ስለማያልቅ ስለማልጠቀመው አንድ ሁለት ካደረግን፣ አንድ ሁለት ሶስት ካደረግን በቃ ይቀመጣል። ምክንያቱም ብዙም አይቀንስም። ስለዚህ ብዙ ባንገዛ ተመራጭ ነው ብዬ አስባለሁ። እና አሁን አሁን ላይ በቃ ቀንሻለሁ መግዛት፣ ገንዘብ save ባረግ ይሻለኛል። ምክንያቱም ማንጠቀም ብዙ ስለማንጠቀመው በሱ ቁጭ ነው የሚለው። Perfume ደግሞ ብዙ ስለማናደርግበት ትንሽ አድርገን በቂው ነው እና እቺ ረጅም የሚቆይ perfume ነው። በጣም ቆንጆ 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 perfume፣ ይሄ አንደኛ ደረጃ ብያለሁ። እንግዲህ ለዛሬ ሁለቱም perfume ኦች ነው ይዤላችሁ የመጣሁት። ሌላ perfume ኦች የወንዶችም በ2022 የወጣም የዚህ brand ለወንዶችም የወጣም ሌላ perfume አለ። እንግዲህ እሱንም ወንዶችም ሴቶችም ለወንዶችም መስጠት ትችላላችሁ። ሌሎችም perfume ኦች ወይም ደግሞ ሌላ የምትፈልጉትን product ኦች review አደርግላችኋለሁ። ጻፉልኝ። ለወንዶችም ለሴቶችም እሰራላችኋለሁ። እንግዲህ አንድ tips ልስጣችሁ። ጂንስ ቀለል ያለ ልብስ ለብስ የምጠቀመው perfume ይሄ ነው። Versace። ይሄ light perfume ነው። እንግዲህ Wow፣ በጣም በጣም ደስ ይላል። ይሄኛው በጣም በጣም light ነው። እንግዲህ light ነው። ይሄንን perfume ነው ቀለል ያለ ልብስ ለብሼ ስወጣ ይሄንን እጠቀማለሁኝ። Versace Bright Crystal። ቀለል ያለ ልብስ ለብሼ፣ እንደ ጂንስ አይነት ለብሼ ስወጣ ይሄንን ቀባ ቀባ ብዬ ነው የምወጣው። ሌሎቹን አልቀባቸውም። ምክንያቱም ሌሎቹ እንደነዚህ አይነቶችን perfume ኦች ዘንጬ elegant አይነት style ሆኜ ስወጣ ይሄንን እቀባለሁኝ እና በጂንስ በሌሎች ቀለል ባለ ልብስ ይሄንን ነው የምቀባው ማለት ነው። የዚህ አይነት light የሆኑ perfume ኦችን ነው የምቀባው። ይሄንን በጣም የምወደው light perfume ነው የ Versace። እንደ አንድ tip ሰጥቻቸዋለሁ። እንግዲህ ሽቶ ስትገዙ ሄዳችሁ አሽታችሁ የምትፈልጉትን አይነት ብትገዙ ጥሩ ነው እላለሁኝ፣ ለራሴ ማለት ነው። የማትወዱት ሊሆን ይችላል፣ የእናንተ ምርጫ ላይሆን ይችላል ምናልባት፣ እና ሄዳችሁ taste አድርጋችሁ ብትገዙ ጥሩ ነው እላለሁኝ። እንግዲህ እኔ ብዙ ጊዜ perfume የምገዛው ከ Sephora ነው። ከ Sephora ነው pick የማደርገው ሁል ጊዜ፣ የእነሱ ደንበኛ ነኝ። ብዙ ጊዜ የምገዛው ከ Sephora ነው። እንግዲህ እነዚህን ሁለቱን perfume ኦች የገዛሁት ከ duty free ነው፣ airport ውስጥ ማለት ነው። ለእናንተም ሀሳብ ይሆናችኋል በሚል ነው። ምክንያቱም መንገድ ስትጓዙ ረስታችሁ ሊሆን ይችላል፣ ሳትገዙ ልትሄዱ ትችላላችሁ። ስለዚህ በተለይ እኛ ሴቶች ደግሞ perfume እንወዳለን እና በጣም ነው ደስ የሚላቸውና surprise ነው የሚሆኑት። ስለዚህ ለስጦታ በጣም ለስጦታ ገዝታችሁ ብትሄዱ በጣም ነው recommend የማደርጋችሁ እነዚህን perfume ኦች፣ በተለይ ይሄኛውን በጣም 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 አንደኛ። እንግዲህ የዛሬን ይመስላል። በቀጣይ ቪዲዮ እስከምንገናኝ like፣ share፣ አዳዲሶች subscribe ማድረግ እንዳትረሱ። እንድሰራላችሁ የምትፈልጉት ቪዲዮ ካለ ከታች comment ላይ ጻፉልኝ፣ ወይም ደግሞ Instagram page ላይ ገኒኪ Beauty በሚለው መታችሁ follow አድርጋችሁኝ እዛ ላይ ማውራት እንችላለን። እዛ ላይ ልትጽፉልኝ፣ በዛ በኩል ልትጽፉልኝ ትችላላችሁ። የምትፈልጉትን ነገር እንድሰራላችሁ እኔ ዝግጁ ነኝ። የምትጠይቁኝን ነገር ይዤ ወደ እናንተ እመጣለሁኝ። ከዚህ በፊት እንደነገርኳችሁ የተለያዩ ነገሮችን ነው ይዤ የምመጣው ብዬ ነግሬያችሁ ነበረ። እንግዲህ ተመሳሳይ ነገር አይደለም፣ ከሁሉም አይነት ነገር ነው ይዤ የምመጣው። ስለዚህ እናንተን ያስደስታል ብዬ አስባለሁኝ። እንግዲህ ስለዚህ ቪዲዮ ስትመለከቱ like የምትለዋን እንዳትረሱ። ኧረ ዝም ብሎ አይታይም። ሰው እኮ በርቺ፣ ጎብዢ፣ ተበራቺ እንዴ ሌላም ደግሞ ከዚህ ተሻለ ነገር ይዘሽ ነይ ምናምን ነገር ማለት እኮ ነው። ስለዚህ እናንተ ካላበረታታችሁ ማን ሊያበረታታኝ ነው እንዴ? ሞራል ስጡኝ እንጂ ተው እንጂ። አንዳንድ ሰዎች ሰው መኮርከም ይወዳሉ እና ወደ ታች እንትን ለማለት ሰው እንዳይሰራ እዛው እንዲቀር ተደናግጦ ወደኋላ እንዲመለስ ይፈልጋሉ። በዚህ ሰዓት ግን ያ ነገር የለም። ብዙ ወጣቶች አሉ፣ inspire የሚያደርጉ ወጣቶች መጥተዋሉ። ስለዚህ ማንም እጅ የሚሰጥ የለም። በሞራል የሚነሳ ወጣት ነው አሁን ያለው። ስለዚህ ያ ነገር አይኖርም ብዬ አስባለሁኝ። ስለዚህ እናንተም እርስ በራስ ስንተባበር ስንረዳዳ ነው እኛም ሀገራችንም ሊለወጥ የሚችለው። ስለዚህ ከሌላው ይቅር ሌሎች ሀገሮች እርስ በርስ ነው እንትን የሚሉት፣ የሚረዳዱት፣ የሚተባበሩት፣ ምን የሚሉት እና እኛም እርስ በራሳችን ካልተባበርን ካልተደጋገፍን ለውጥም ሊኖርም አይችልም። ዛሬ እኔ ያደረግኩት መልካም ነገር ነው ነገ የሚጠብቀኝ አይደለ? ስለዚህ መልካም ነገር እያደረግን ከእግዚአብሔር ነው ሁሉም ነገር የሚገኘውና መልካም ነገሮችን እያደረግን እየተሳሰብን እየተዋደድን ብናልፍና እየተደጋገፍን ብናልፍ እኛም እናድጋለን፣ አገራችን ትለወጣለች፣ አእምሯችንም አስተሳሰባችንም ይቀየራል። ስለዚህ መልካም ነገር ለራስ ነው፣ ራስን ነው የሚጠቅመው። ስለዚህ እየተባበረን እንጓዝ፣ እንደጋገፍ እላለሁኝ። ሞራል መስጠት ልምዳችን ይሁን። ማበረታታት፣ አንድ ሰው ሲሰራ ማበረታታት እንጂ የሆነ ሞራሉን የሚነካ ነገር ማድረግ የለብንም ብዬ አስባለሁ። ምክንያቱም ሌሎች ቦታዎች የማያቸው ነገሮች ስለነበሩ ያ ጥሩ አይደለም ብዬ አስባለሁ። እንግዲህ እኔ ጋር ያላችሁ በጣም ጨዋዎች ናችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዛም ነው ዛሬም ያለሁት። ስለዚህ የእናንተ ሞራል ያስፈልገኛል። Like እያደረጋችሁ ለሌሎችም share አድርጉ እላለሁኝ። ስለዚህ በጣም ነው የማመሰግነው ስለምትከታተሉኝ፣ ወዳችሁ ስለምትከታተሉኝ፣ ፈቅዳችሁም ስለምትከታተሉኝ በጣም ነው የምወዳችሁ ማከብራችሁ። በዚሁ ቀጥሉበት። እንግዲህ የዛሬን ይሄ ይመስላል። እንግዲህ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye bye።